ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። የሱዳን መፈንቅለ መንግስት ሴራ ጉዳይ ከካይሮ ምድር የተጠነሰሰ መሆኑ ተመላክቷል። የሱዳን ሽግግር መንግስት በእርስ በርስ ጥርጣሬ ሊፈረካከስ ነው። ህወሓት እንኳን ከሸፈ በማለት ለሱዳን መንግስት የደስታ መግለጫውን ልኳል። በሱዳን መንግስት አካሄድ ደስተኛ ያልሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን መንግስት እንኳን ተረፋችሁ ማለትን አልፈለጉም። ከዚህ ይልቅ ፓርቲያቸው ብልጽግና በስራ አስፈጻሚ ደረጃ ተሰባስቦ በሀገራዊና ቀጠናዊ ጉዳዮች ላይ መምከርን መርጧል። በዛሬው ዕለትም ምክክሩን አጠናቋል። በቀጠናዊ ጉዳይም የሱዳን ወቅታዊ ሁኔታ ተነስቷል ተብሎ ይጠበቃል። ለምን ቢባል ሱዳን ህወሓትን እየደገፈች ያለች እንደዚሁም የኢትዮጵያ መሬት በጉልበት የወረረች ሀገር ናትና። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚሁ የፓርቲያቸው ወቅታዊ የስራ አስፈጻሚ ስብሰባ ጋር በተያያዘ ወሳኝ መልእክትን አስተላልፈዋል። በማብራሪያቸውም የብልጽግና ስራ አስፈጻሚ ኮሚቴ በልዩ ልዩ ሀገራዊና ቀጠናዊ አጀንዳዎች ዙሪያ ምክክር አድርጓል። ውይይቱ ከተደረገባቸው ጉዳዮች መካከል የሀገራችን ወቅታዊ የጸጥታና የደህንነት ሁኔታ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች እንዲሁም ጂኦፖለቲካዊ ለውጦች የተመላከቱበት አጀንዳዎች ይገኙበታል። የሚታዩት ክፍተቶች፣ ለውጥ የሚያስፈልጋቸውና መሻሻል የሚገባቸው ጉዳዮች በዝርዝር ገምግሞ በቀጣይ እንደ ሀገር መከናወን ስላለባቸው ተግባራት አቅጣጫዎችን አስቀምጠናል ሲሉ ተናግረዋል። አሁን የሚገርም የሴራ ጥልፍልፎች ወደታየበትና ጉዱ ከወደ ካይሮ ተመዘዘ ስለተባለው የሱዳን መፈንቅለ መንግስት ጉዳይና ስለ ኢትዮጵያ ጠላቶች መፈረካከስ ጉዳይ ያለውን ወሳኝ መረጃ እናደርሳችሁ። በትላንትናው ዕለት ተሞክሮ በዚያው ዕለት ከሸፈ የተባለው የሱዳኑ መፈንቅለ መንግስት በራሱ መፈንቅለ መንግስቱን አከሸፍኩት ባለው የሱዳን መንግስት ምርመራ እየተደረገበት ሲሆን፣ እንደ ሱዳን ትሪቡን የዛሬው የድረገጽ መረጃ ከሆነ ደግሞ የሴራው ጥንስስ የተጀመረው ከወደ ግብጽ ካይሮ ነው ሲል ተናግሯል። በኢትዮጵያ ጠላትነት አንድ ሆነው የቆሙት ግብጽና ሱዳን አሁን መወነጃጀል ውስጥ ሊገቡ ዳር ዳር እያሉ ነው። ነገርየው ኢትዮጵያን ለማጥቃት ሱዳንን ሲጠቀሙ የነበሩት አሜሪካ መራሹ የምዕራባውያን ኃይሎችም ከግብጽ ጋር እያወዛገበ ይገኛል። ከዚህ ጉደኛው የሱዳን መፈንቅለ መንግስት ሙከራ ጋር በተያያዘ 18 ጀነራሎች ተጠርጥረው በቁጥጥር ስር መዋላቸው የዘገበው ሱዳን ትሪቡን ሜጀር ጀነራል አብዱል ባሴት ባራኩይ የተባሉ ወታደራዊ አመራር ይህንን መፈንቅለ መንግስት በማቀነባበር በበላይነት የመሩት መሆኑን ዘገባው ጨምሮ አመላክቷል። የሱዳን ትሪቡን ዘገባ በዚህ አላበቃም። ይህ ሰው ለወራት በካይሮ መሽገው የከረሙ መሆናቸውን የተደረሰበት መሆኑን አመላክቷል። ታዲያ ካይሮ ሆነው በሱዳን መፈንቅለ መንግስት ለማከናወን ከማን ጋር ሴራውን ሲጠነስሱ ከረሙ የሚለው ጉዳይ በተመለከተ ግን ሱዳን ትሪቡን ጉዳዩን ገና በምርመራ ላይ ነው ካለ በኋላ ጥርጣሬውንም ሲገልጽ ምናልባትም በዚያው በግብጽ ካሉ ከሱዳን የሙስሊም ኃይሎች ጋር በመገናኘት መክረውና ዘክረው ሊሆኑ ይችላል የሚል ግምት አስቀምጧል። በእርግጥ ሜጀር ጀነራል አብድል ባሴጥ ባራኩይ የሱዳን ጀነራል ሆነው ሳሉ እንዴት ከስራ ውጪ ሆነው ለወራት ካይሮ ከትመው ከረሙ የሚለው ጉዳይ በራሱ በእጅጉ የሚያነጋግር ሆኖ ተገኝቷል። ጉዳዩ የግብጽ ፕሬዝደንቱ አብዱልፈታህ አልሲሲ እጅ ያለበት መስሎ ይታያል። ለምን ቢባል የሱዳን መንግስት ታማኝ የመረጃ ምንጭ የሆነው ይኸው ሱዳን ትሪቡን በዚሁ ዘገባው ላይ "Sudanese government say the situation under control after failed Islamic coup" ወይንም የሙስሊም ኃይሎች የሞከሩት ያልተሳካ መፈንቅለ መንግስት በቁጥጥር ስር መዋሉን የሱዳኑ መንግስት ገለጸ ካለ በኋላ በዚሁ ዘገባው ማሳረጊያው ላይ አንድ ፍንጭን ሰጥቶ ነው የዘጋው። ይኸው ፍንጭ በአሁኑ ሰዓት የሱዳን መንግስትን ግማሽ አካል የሚመሩትና ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር ጥብቅ የሆነ ወዳጃዊ ግንኙነት ያላቸው አብዱልፈታህ አልቡርሃን አንዳንድ ለመንግስታቱ አስጊ የሆኑ ጀነራሎችን በፍጥነት ከቦታቸው ይነሱ ወይንም ይወገዱ በማለት በዲሞክራሲ ደጋፊ ማህበራዊ አንቂዎች ወይንም በዘገባው ቀጥተኛ አገላለጽ መሰረትም በ pro democracy activist አማካኝነት ተደጋጋሚ ጥያቄ ሲቀርብላቸው አይቻልም፣ ዞር በሉ በማለት ምላሽ መስጠታቸው ጠቆም አድርጓል። ወሳኙ የፖለቲካ ጨዋታ ያለውም እዚህ ጋር ነው። የሱዳን መፈንቅለ መንግስት ሙከራ ጨዋታ ከወደ ካይሮ መሆኑ እርግጥ ሆኗል። አሁን ቀሪው የማጣራት ስራ እየተሰራ ያለው ካይሮ ላይ እነማን መከሩበትና ዘከሩበት የሚለው ጉዳይ ነው። ፍንጭ አንድ የቀድሞ የሱዳን ፕሬዝደንት ኦማር አልበሽር እስላማዊ ደጋፊዎች በሚል የተያዘ ነው። ፍንጭ ሁለት ደግሞ ከአልሲሲ ጋር ጥብቅ ግንኙነት የመሰረቱትና በአሁኑ ሰዓት የሱዳን ወታደር በመወከል የሱዳን የሽግግር መንግስት ግማሽ አካል የሚመሩት አብዱልፈታህ አልቡርሃን ናቸው። ታዲያ እዚህ ጋር ግብጽ ወይንም አብዱልፈታህ አልሲሲ በአሁኑ ሰዓት በሱዳን የውስጥ ጉዳይ ምን አገባው የሚል አንገብጋቢ ጥያቄ ሊነሳ ይችላል። ነገሩ እንዲህ ነው። በአሁኑ ሰዓት ሱዳን እየተመራች ያለችው በሽግግር መንግስት ነው። ይህ የሽግግር መንግስት ደግሞ ሁለት ክንፎችን የያዘ ነው። ይኸውም የወታደሩ ክፍልና የሲቪሉ ክፍል ተብሎ በሁለት ክፍል ተለይቶ የሚቀመጥ ነው። የሲቪሉ መንግስት የሚመራው በጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ሲሆን የወታደራዊ መንግስት ክፍል ደግሞ በጀነራል አብዱልፈታህ አልቡርሃን የሚመራ ነው። አብዱልፈታህ አልቡርሃን የሽግግር መንግስቱ ፕሬዝደንት፣ እንደዚሁም ሐምዶክ ደግሞ ጠቅላይ ሚኒስትር በመሆን የሱዳን የሽግግር መንግስት እስከ መጪው ምርጫ ድረስ እየመሩ ይገኛሉ። ነገር ግን በሁለቱ ኃይሎች ወይንም በሲቪሉና በወታደሩ መካከል ያለው የስልጣን ሽኩቻ እጅግ ከባድ ነው። በዚህ መሰረት አሜሪካ መራሹ የምዕራቡ ዓለም በአልቡርሃን የሚመራውን የሱዳኑን የሲቪል መንግስት ክፍል ሲደግፍ፣ ራሳቸው ወታደር የሆኑትና በጉልበትም የግብፅን ፕሬዝደንትነት የያዙት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ደግሞ የሱዳንን የወታደሩን የመንግስት ክፍል በጥብቅ ይደግፋሉ። ይህ ማለት አሁን በሱዳን ከሸፈ ከተባለው መፈንቅለ መንግስት ጋር በተያያዘ በስሱ ስማቸው እየተነሳ ያለው አብዱልፈታህ አልቡርሃንን ይደግፋሉ ማለት ነው። በዚህ መሰረት በሱዳን መንግስት ውስጥ አሜሪካና አጋሮቿ ድጋፍ የሚሰጡትን የሲቪሉን መንግስት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ወደ ጎን ብለው እሳቸው ድጋፋቸውን እየሰጡ ያሉት ከእሳቸው አስተሳሰብ ጋር የሚሄደውን የወታደሩን መንግስት ክፍል ነው ማለት ነው። በዚህም መሰረት በሱዳን የሽግግር መንግስት ጉዳይ ግብፅና አሜሪካ መራሹ የምዕራቡ ክፍል ተለያይተዋል ማለት ነው። የእነሱ በዚህ ደረጃ ልዩነት መፍጠር ለኢትዮጵያ ፖለቲካ መልካም መሆኑን እዚህ ጋር በሚገባ ማስተዋል ይገባል። የሱዳን የሽግግር መንግስት በተመለከተ የአሜሪካና የግብፅ ልዩነት የት ደረጃ እንደደረሰ ለመረዳት አንድ እውነታን ብቻ ማጣቀስ በቂ ነው። ይኸውም አሜሪካውያን ወደ ካርቱም ሲሄዱ የሚመክሩትና የሚያነጋግሩት አብዱል ፈታህ አልቡርሃንን ነው ወይንስ የሲቪል መንግስት መሪውን ጠቅላይ ሚኒስትር ዶክተር አብደላ ሐምዶክን ነው የሚለው ጥያቄን ማንሳት ያስፈልጋል። መልሱ ባጭሩ አሜሪካውያን በስልክ ደውለው የሚያነጋግሩት ካርቱም ሲሄዱም የሚመክሩት ከወታደሩ የመንግስት ክፍል ሳይሆን ከሲቪሉ መንግስት ጋር ነው። ይህ ሁኔታ አብዱልፈታህ አልቡርሃንን አስቀይሟል። እንኳን ሌላ ይቅርና የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ካርቱም ስልክ ደውሎ የኢትዮጵያ መንግስትና ህወሓትን አደራድሩ ብሎ ትዕዛዝ የሰጠው ለአልቡርሃን ሳይሆን ለሐምዶክ ነው። ሰማንታ ፓወር ካርቱም ከገባች በኋላ በዝግ የመከረችው ከሐምዶክና ከካቢኔው ጋር ብቻ ነው። በሌላ አቅጣጫ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ባለፈው ዓመት በኢትዮጵያ ላይ ሴራ ለመዶለት ካርቱም ባመሩበት ወቅት መክረው የተመለሱት ከሲቪሉ መንግስት መሪ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ጋር ሳይሆን ከጀነራል አብዱልፈታህ አልቡርሃን ጋር ነበር። እናም በዚህ ስሌት መሰረት አሁን በስልጣን ላይ ያለው የግብፅ መንግስት የወታደሩን ክንፍ የሱዳንን የሽግግር መበረታታት ሲቪሉን መንግስት ጣል ጣል ሲያደርግ፣ ምዕራባውያኑ ደግሞ ለጀነራል አልቡርሃን የመንግስት ክንፍ ፊት ነስተው ሐምዶክን እያበረታቱት ይገኛሉ። እናም አሁን ባለው ተጨባጭ ሁኔታ የመንግስት ግልበጣ ሙከራው ተደርጓል ብለው ጠቅላይ ሚኒስትር አብደላ ሐምዶክ በቴሌቪዥን ወጥተው ንግግር ሲያደርጉ፣ የሽግግር መንግስቱ በግማሽ አካልነት የሚመራው የሌተናንት ጀነራል አብዱልፈታህ አልቡርሃን ክንፍ ግን ዝም ማለትን ነው የመረጠው። እዚህ ጋር ነው ለምን የሚል ጥያቄ መነሳት ያለበት። በዚህ ሂደት ውስጥ ደግሞ አሁን በፍንጭ ደረጃ መፈንቅለ መንግስት ጥንሰሳው ከወደ ካይሮ ነው። አልቡርሃንም ቢሆን ቀደም ብሎ ሴረኛ ጀነራሎቹ አሉ፣ እባክህ አባራቸው ሲባል እምቢ ብሏል፣ ተባባሪ አልሆነም ተብሎ በሱዳን ትሪቡን በዛሬው ዕለት የወጣው መረጃ ሲታይ አብዱልፈታህ አልሲሲና አብዱልፈታህ አልቡርሃን አንድ የተፈተፈተ የፖለቲካ ሴራ እንደነበር በግልጽ የሚያመላክት ሀቅ እየታየ ነው። የኢትዮጵያ ፖለቲካን በተመለከተ አሜሪካ መራሹ የምዕራቡ ኃይል፣ ሱዳን እንደዚሁም ግብጽ አንድ ላይ ቢቆሙ ለኢትዮጵያ ምን ያክል ፈታኝ እንደሚሆን ግልጽ ነው። በዚህ ላይ ህወሓት ሲጨመርበት ደግሞ ፖለቲካው ይወሳሰብ ነበር። ሆኖም አሁን ባለው ተጨባጭ ሁኔታ የኢትዮጵያ ጠላት ሆኖ የተነሳው የሱዳን መንግስት በግልጽ እንደሚታየው እየተፈረካከሰ ነው። መፈረካከስ ብቻ ሳይሆን አሁንም የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ አንዷን የመንግስት ክንፍ ደግፋ ወደ ቀኝ ስትጎተት፣ የምዕራቡ ኃይል ደግሞ የሲቪሉን የሱዳን መንግስት ይዞ ወደ ግራ እየተጓተቱ ይገኛሉ። አሁን ባለው ተጨባጭ ሁኔታ የህወሓት የግብጽና የምዕራባውያኑ ኃይል ጸረ ኢትዮጵያ እንቅስቃሴ ዋና መሸጋገሪያ ሆና እያገለገለች ያለችው ሱዳን ናት። የሱዳን ፖለቲካ ቅርጽ አልባ መሆን እርሷን በመጥቀም ኢትዮጵያን ለማጥቃት ለሚሯሯጡ ኃይሎች አልመች ብሏል። እጅግ የሚገርመው ደግሞ የኢትዮጵያ ግዛት በቀጭን ትዕዛዝ በሱዳን ወታደሮች እንዲወረር ያደረገው ሌተናንት ጀነራል አብዱልፈታህ አልቡርሃን በአሜሪካና አጋሮቿ ክፉኛ የሚጠላ መሆኑ ነው። ይህ ሰው ከአልሲሲ ጋርም በመወገን ኢትዮጵያን ለመውረር ተደጋጋሚ የጋራ የጦር ልምምድ በሱዳን ምድር ሲያደርግም የነበረ ሰው ነው። ህወሓት በዚሁ የሱዳን ፖለቲካ መመሰቃቀል ክፉኛ ደንግጧል። የሱዳን መንግስት አንድነትን መጠበቅ ለህወሓት ጥቅም ነው። ከኢትዮጵያ ጎረቤት ሀገራት መካከል በአሁኑ ሰዓት ለህወሓት ብቸኛ ድጋፍ እየሰጠች ያለችው ሀገር ሱዳን ናትና ህወሓት እንደምንም ብሎ በሱዳን መውጫ በማግኘት ከሱዳን ወታደራዊ እገዛ ለማግኘት ብዙ ጥሯል። ሆኖም ሁሉም ወታደራዊ ማጥቃቶች 100% ከሽፈውበታል። በእርግጥ ከዚህ መፈንቅለ መንግስት ጀርባ ያሉት እጆች እነማን ናቸው የሚለው ጉዳይ አሁንም እየተጣራ ቢሆንም ሌላኛው ጥርጣሬ ደግሞ ከቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ጋር ግንኙነት ያላቸው ኢስላማዊ ኃይሎች ናቸው የሚሉም አሉ። ታዲያ እነዚህ ኃይሎች ካይሮ ላይ እንዴት ዘግተው መከሩ የሚለው ጉዳይ ሲነሳ ደግሞ ግብፅን የሚያስጠረጥር ሆኖ ታይቷል። እርግጥ ነው የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር የሙስሊሙ Brotherhood ደጋፊ ናቸው። አልሲሲ ደግሞ የሙስሊም Brotherhood ጠላት ናቸው። በዚህ የፖለቲካ ስሌት መሰረት አልሲሲ የቀድሞዎቹን የአልበሽር ደጋፊዎች ሊደግፉና በካይሮ ቁጭ ብለው ሴራ እንዲሸርቡም አይፈቅዱላቸውም። ነገር ግን ወሳኙ ጥያቄ የሚነሳው በሱዳን ትሪቡን ዘገባ ላይ መፈንቅለ መንግስቱ በካይሮ ተጠንስሷል ከተባለ በኋላ ለምን የአልሲሲ ወዳጅ የሆኑት የጀነራል አልቡርሃን ስም አልተነሳም የሚለው ጉዳይ ነው። እዚህ የሚባል በዚያ ግን አንድ ሆነው የተነሱ የኢትዮጵያ ጠላቶች 9 ቦታ እየተበላለቱና እየተበታተኑ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።